በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ደግሞ ክርስቲያን የሆናችሁ የተባላችሁ የተሰኛችሁ የእግዚአብሔር ቤተሰቦች፣ የልዩ የምትሆን እናቱ እናታችን የቅድስት ድንግል ማርያም ልጆች በእግዚአብሔር ስም እንደምን አደራችሁ? እንደምን አላችሁ? የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሁንልን። አሜን። ልዩ የምትሆን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደችው የአብ ሙሽራው የወልድ ደግሞ ወላዲቱ እናቱ ለመንፈስ ቅዱስ ደግሞ ጽርሐ ቤቱ ንጹሕ አዳራሹ የምትሆን ሐረገ ወይን እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ውዳሴ ለእመቤታችን ይሁንልን። ዓለሙን ሁሉ ደግሞ ለማዳን ሲል በእርሱ ቁስል እኛ እንፈወስ ዘንድ ጌታችንና መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን የቆረሰበት ክቡር ደሙን ያፈሰሰበት ቅዱስ ዕፀ መስቀሉም ክብር ምስጋና ይገባዋል። ለቅዱስ ዕፀ መስቀሉ ምስጋና ይሆንልን። አሜን። መልካም። በድጋሚ ለዚች ዕለት ለዚህ ሰዓት በምሕረቱ በቸርነቱ የጠበቀን ያቆየን ያገናኘን መድኃኔዓለም ክርስቶስ ክብር ምስጋና ዘወትር ለእርሱ ይሆንልን። አሜን። መልካም። ዛሬ ወደ መጣሁበት አጠር እና ግልጽ ወደሆነ መልእክት ወይንም ምክር ጥቆማ ልሂድ። ዛሬ በፖስተሩ ላይ እንደምትመለከቱት በዋናነት ይህ መልእክት ለሴቶች ነው። ሴቶች እህቶቻችን ፖስተሩ ላይ ተመልክታችሁታል። ሴቶች ሆይ ይህንን ታውቆ ኖሯልን? ይህንን ታውቆ ይሆን ብዬ ነው የጻፍኩት። በእርግጠኝነት ይሄ በእርግዝና ወቅት ፋሽን፣ ስልጣኔ፣ ውበት፣ የውበት ማሳያ መስሏቸው ብዙ ነፍሰ ጡር ወይንም እርጉዝ ሴቶች በኢትዮጵያውያን እህቶቻችን መሀል በጣም እየበዛ፣ በጣም እየታየ፣ በጣም እየተለመደ መጥቷል። ይህ ነገር ባለማወቅ ስለሆነ እንደሚያስቡት እንዳልሆነና ዋጋም እንደሚያስከፍል ግንኙነቱ የውበትና የፋሽን ሳይሆን እነሱ እንዳሰቡት የሳታኒዝም ወይንም የሰይጣን ወይንም የአምልኮተ ጣዖት ጉዞ journey ወይም ደግሞ ሂደት አምልኮት እንደነበረና በሚያስደነግጣችሁ መልኩ even nowadays ማለትም ይቅርታ፣ even አሁንም በዚህም ሰዓት በዚህ አምልኮተ ጣዖት ውስጥ ያሉ በ modern world ውስጥ የሚኖሩ፣ አብረውን የሚኖሩ፣ አብረዋችሁ የሚኖሩ ነጮች ውስጥ ይህ ነገር still practice እንደሚደረግ የምታውቁ ትኖራላችሁ። ብዙዎቻችሁ ግን እንደማታውቁ እገነዘባለሁ። ይህ ድሮ ሲደረግ የነበረ አምልኮተ ጣዖት እንደ culture ሆኖ እስከ ሃሊውድ፣ እስከ እነዚህ ታዋቂ actress እነሱ ሲያደርጉት የፋሽን ይምሰል እንጂ ምንጩና አመጣጡና በአንዳንድ ቤት ውስጥ በአሁኑ ሰዓት በአሁኑ ሰዓት በዚህ በሰለጠነው ዘመን እንኳን አንዳንድ ወጣት ሴቶች ሲያረግዙ በአያቶቻቸው አማካኝነት ይህንን እርግዝናቸውን ከዚህ ከአምልኮተ ጣዖት ጋር የአባቶቻቸውን የአያቶቻቸውን መንገድ ያልለቀቁ ያልተዉ እንደሚያስፈጽሟቸው በዚህ ዘመን ሁሉ መኖሩን ብዙ ሰዎች አታውቁም፣ ብዙ እህቶች አታውቁም። እና ይህን ነገር ብታውቁት እንደማታረጉት እርግጠኛ ነኝ። ለዚህ ነው መጽሐፍ በአንድም ይሁን በሌላ መንገድ ሕዝቤ እውቀትን ከማጣት የተነሳ ጠፋ ይላል። እና እህቶቼ ብዙዎቻችሁ ባለማወቃችሁ ነው ይህን ነገር የምታደርጉት። በጣም አሳሳቢ ነው። በሃይማኖቱ ረገድ ከአምልኮተ ጣዖት ጋር እንደሚያያዝ ባለማወቃችሁና ባለማስተዋላችሁ በማታውቁበት ነገር ላትጠየቁ ትችላላችሁ። ነገር ግን በኢትዮጵያዊነታችሁ ብቻ ደግሞ በእውነት በተለይ ከዘመኑ ጋር የሚያስጠይቃችሁ ነገር አለ። ሴቶች common sense እኮ የሚባል ነገር አለ። ግዴታ አንዳንድ ጊዜ ክርስትና ወይንም መጽሐፍን እንደው መጽሐፍት ቤት ገብቶ መማር፣ እንደው ገዳም ገብቶ መማር፣ እንደው ሰንበት ትምህርት ቤት ማደግ፣ አውደ ምሕረቱ ላይ ስብከተ ወንጌል ተገኝቶ መማር ብቻ አይደለም። እኛ ሰዎች ነን። ሰው ደግሞ ስንሆን ሕሊና የሚባል ነገር አለ እና የሚያስወቅሰን እግዚአብሔር የፈጠረልን ግራና ቀኙን የምንመዝንበት መጥፎ ነገር ስንሰራ እንዲወቅሰን አድርጎ እግዚአብሔር የፈጠረው ሕሊና አለን። ያንን ሕሊናችንን እየረገጥን ይህንን እንደምናደርግ እናውቃለን፣ ይታወቃችኋልና በዚህ ያስጠይቃል ሴቶች። ምክንያቱም መጽሐፍ ምን ይላል? መንፈስ ቅዱስ ወቃሽ ነው ይላል። በውስጣችን ያደረ መንፈስ ቅዱስ ከእግዚአብሔር የተፈጠርን የሰው ልጅ አዋቂ አይምሮ አለው። እግዚአብሔር አዋቂ ነውና ከእግዚአብሔር ስለተፈጠረ ትምህርት ቤት ሳይገባ ክፉና ደግን እንዲለይ፣ እሳትና ውሃን እንዲለይ፣ ብርሃንና ጨለማን እንዲለይ እንኳን ለትላልቅ ሰው አይደለም ለሕፃናት እንኳን አይምሮ ልቦናውን ሰጥቷል። ታዲያ ለምንድን ነው ልቦናችን ያደነደን ነው? እንደ ኢትዮጵያዊነት እራሱ ለታናናሽ እህቶቻችን ሴቶች፣ ለታናናሾቻችሁ፣ ነገ ለምትወልዷቸው ለልጆቻችሁ ራሱ እንዴት መሳሳት ረሳችሁ? ዛሬ እንደዚህ ሆናችሁ YouTube ላይ የምትለቁት ይሄ በዚህ አሁን በፖስተሩ ላይ እንደምንመለከተው ከአምልኮተ ጣዖት ጋር የተገናኘውን ነገር እንኳን ባታውቁ፣ ባታነቡ፣ ባትሰሙ እንደዚሁ ሕሊናችሁ እንዴት እሺ አላችሁ? እንደ ኢትዮጵያዊነት ለምንድን ነው ለታናናሾቻችሁ ያልሳሳችሁት? እና ልትሳሱ ይገባል። ይቅርታ ልትጠይቁበት ራሳችሁን እግዚአብሔርን ማለት ነው። ከዛም ልታስተምሩበት ይገባል። ባለማወቅ ያደረጋችሁ ሰዎች ለመማማር ነው፣ መቆም ስላለበት ነው፣ መነገር ስላለበት ነው። ወደ መሰረታዊ ሀሳቡ ልግባ። መሰረታዊ ሀሳቡ ይህ ድርጊት በጥንት በግሪኮች፣ በ Egyptians፣ በተለያዩ በጥንት ዘመን በአምልኮተ ጣዖት የሚኖሩ ሰዎች pagans፣ pagan የማያምኑ ሰዎች ማለት ናቸው። የማያምኑ atheist፣ የማያምኑ፣ ክርስትናን ያልተቀበሉ፣ እግዚአብሔርን ያላወቁ፣ በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል እያሉ ያልኖሩ አሕዛቦች በወቅቱ ለአምልኮተ ጣዖት የሚፈጽሙት ተግባር ነው። ይሄ አምልኮት ነው። በወቅቱ search ማድረግ ትችላላችሁ። የ Egyptian ታሪክ ውስጥ ግቡ፣ የግሪክ ታሪክ ውስጥ ግቡ፣ የ Asians ታሪክ ውስጥ ግቡ። በስነ ስርዓት የተሰራ ጣዖት የሚሰግዱለት የሚያመልኩት ጣዖት አለ። በዚህ በፖስተሩ ላይ እንደምትመለከቱት አንዱን ነው ለምሳሌ ያህል እኔ post ያደረግኩት። በሀገራችንም እግዚአብሔርን በልባቸው የማያምኑ በጠንቋይ በርኩሳን መናፍስት እየተመሩ የኖሩ ሰዎች ልጆቻቸውን ወልደው እኛ ክርስትና እንደምናስነሳው ሄደው ጠንቋይ ቤት ሕፃኑን እንደሚያስባርኩ ለርኩስ መንፈስ ማለት ነው አሳልፈው እንደሚሰጡ፣ አልወልድም ወይም ደግሞ መውለድ አቃተን ብለው ሲያስቡ ጠንቋይ ቤት ሄደው እንደሚያስጠነቁሉ፣ ይህም ብታረጊ ይህም ብታረጊ ታረግዣለሽ እንደሚባሉት፣ ካረገዘች ከወለደች በኋላ ደግሞ አምጪ እንደሚባሉት ሁሉና ወስደው ያንን ምንም የማያውቀውን ሕፃን ልጅ ለሰይጣን እንደሚሰጡት ሁሉ በጥንት ዘመን ግሪካውያን በጥንት ዘመን ለዚህ ለጣዖቱ በሚያረግዙበት ጊዜ ራቁታቸውን ሄደው እንዲባርክላቸው ያንን የርኩስ መንፈስ እንዲያሳድርባቸው አሳልፈው ይሰጡ ነበረ ጽንሱን። ያ ብቻ አይደለም፣ ያ ብቻ አይደለም። Even ከመውለዳቸው በፊት ግብረ ስጋ ግንኙነት ሩካቤን በሚፈጽሙበት ሰዓት አምላካችን ነው ብለው ተቀብለውታልና ሰይጣንን ክብር ምስጋና ለመድኃኔዓለም ክርስቶስ ይሁንና እኛስ እግዚአብሔርን እናውቃለንና እነዚህ ሰዎች ግን የማያምኑ ስለነበሩ ልጅ እንዲወልዱ እንኳን ግንኙነት ሲፈጽሙ በዚህ በጣዖቱ ፊት ነበረ የሚፈጽሙት። ይህንን በየትኛውም ያሉ መዛግብትን አገላብጣችሁ ማግኘት ትችላላችሁ። በነገራችን ላይ እስካሁኑ ሰዓት ድረስ በውጩ ዓለም ይህንን የሚያደርጉ የሚፈጽሙ ይህንን ሰይጣናዊ ስራ የሚከተሉ በደንብ ደረጃ በደረጃ step by step ሰይጣንን የሚያመልኩ አሉ። ያንን አምልኮተ ጣዖት ይዘው ያሉ ሰዎች አሉ እስካሁን ድረስ እንጂ እናንተ እንደምታስቡት የፋሽን አይደለም። ተመልከቱ። ስለዚህ እህቶቻችን ባለማወቃችሁ ይህንን በምታደርጉበት ጊዜ አባቶቻችን ምን ይላሉ? መጽሐፍ ምን ይላል? ሰይጣንን ተቃወሙት ይርቃችኋል፣ እግዚአብሔርን ቅረቡት ይቀርባችኋል። ሰይጣን ከጠሩት ይመጣል። የሚፈልገውን ነገር ካደረጉለት ይመጣል። አይደለም? እግዚአብሔር የምንፈልገውን እሱ የሚፈልገውን እግዚአብሔር የወደደውን ነገር ባደረግን ቁጥር እግዚአብሔር ወደኛ እንደሚቀርብ ሁሉ መጥፎ ነገርን በሰራን ቁጥር ደግሞ እርኩስ መንፈስ ነው፣ የእሱ ግብር ነውና የእሱ ስራ ነውና ስንጣላ ሰይጣን ነው የሚቀርበው። ደም ስናፈስ ሰይጣን ነው የሚቀርበው። እርቃናችንን ስንሄድ ሰይጣን ነው የሚቀርበው። ስርዓቱን ስንጠብቅ የእግዚአብሔርን ነገር ስናደርግ ደግሞ እግዚአብሔር ነው የሚቀርበው። ይህ ቀላል ነው። ስለዚህ ይህንን ለመለየት በእውነት መጽሐፍት ቤት ወይም ደግሞ ሰንበት ትምህርት ቤት ወይም ስብከተ ወንጌል በመማር ብቻ የምናገኘው አይደለም፣ በህሊናችን እናውቀዋለን። ሐዋርያው ጳውሎስ ምን ይላል? ለሴት ልጅ ጸጉርን ማስረዘም ውበቷ፣ ጸጋዋ፣ ጌጧ እንደሆነ ለወንድ ልጅ ግን ጸጉርን ማስረዘም ጸያፍ እንደሆነ ኑሮ እንኳን አያስተምረውምን ይላል። ተመልከቱ። ለሴት ልጅ ጸጉሩ ውበቷ ነው ብታስረዝመው። ጳውሎስ እንደዚህ እያለ ይነግረናል። ሐዋርያው ጳውሎስ ለጢሞቴዎስ ሰዎች በሚጽፍ ጊዜ በምዕራፍ 3 ላይ ምንድን ነው የሚለው? ሴት ልጅ ግን ጭምተኛ ትሁን ይልና የማታማ ትሁን ይልና ልከኛ ትሁን ይላል። ልከኛ፣ ልክ ያላት ማለት ነው። ሴት ልጅ ልክ ማለፍ የለባትም ለማንም ነገር ሁሉ በስርዓት ይሁን ነው የሚለው መጽሐፍ። ሴትን ልጅ ግን በደንብ እንዲነጥለው ልከኛ ትሁን ይላል። ልክ ያላት፣ limit ያላት፣ ገደብ ያላት ለሁሉም ሰው ነው። ነገር ግን መጽሐፉ ጠቅሶታል። ሴት ልጅ ግን ምዕራፍ 3 ላይ አንብቡት፣ ልከኛ ትሁን ይላል። እና ልክ ያልሆነ ነገር፣ ያለፈ ነገር ስናደርግ መጽሐፍ ቅዱስ መማርና አለመማር አይደለም። ሕሊናን እግዚአብሔር ሰጥቶናል ስናልፈው። ለዚህ መለስ ማለት አለብን እና ለእህቶቻችሁ ለምትወልዱት ልጅ መራራት አለባችሁ። ስለዚህ ዋናው እንድታውቁት የምፈልገው በመጀመሪያ ደረጃ ይህ አምልኮተ ጣዖት እንደሆነ እንድታውቁት ነው። አምልኮተ ጣዖት ነው። ይህንን ስታደርጉ ሰይጣን ነው የሚደሰተው፣ ወደ እናንተ ነው የሚመጣው። እናንተ እንደምታስቡት ፋሽን አይደለም። ስለዚህ ይህንን ያደረጋችሁ እህቶቻችን፣ እናቶቻችን፣ ሴቶች በአጠቃላይ ንስሐ ልትገቡ፣ እርኩስ መንፈስ ከእናንተ ይርቅ ዘንድ ጸበል እንድትጠመቁ፣ ንስሐ እንድትገቡ፣ ለሁሉም ለማናችንም ቢሆን ንስሐ መግባት፣ ቅዱስ ቁርባን መቀበል፣ ጸበል መጠመቅ ለማናችንም ቢሆን፣ ከእንደገና ደግሞ ወደ ፈተና የቀረበ ሰው በይበልጥ ጸበል ሊጠመቅ ይገባዋል። ስለዚህ በእውነት ለጽንሱም አስባችሁ ጥንቃቄ ማድረግ አለባችሁ፣ ወደ እግዚአብሔር መቅረብ አለባችሁ ማለት ነው። ሌላው ቅር የሚያሰኘው ነገር በእውነት ኢትዮጵያውያን ይህ ነገር ለሕሊናችን ሴቶች እንዴት ይፈቅድላችኋል? በአሁኑ ሰዓት እርግዝና በራሱ ምንድን ነው የሚለው? መጽሐፈ መክብብ ምዕራፍ 5 ቁጥር 11 ላይ ተመልከቱት። እስቲ መጽሐፍ ቅዱሱን ግለጡትማ ሴቶች፣ መጽሐፍ ቅዱሱን ግለጡና አንዳንዴ አንብቡት። ምንድን ነው ማረገው በሉ፣ ቆም በሉ። ምን ይላል መሰለህ? እንዲህ እርግዝና እኮ እንዳልኳችሁ ነው። መጽሐፍ ቅዱስን እኮ መማር አያስፈልግም ይህንን ለማወቅ። ጸጋ ነው እኮ። ሴትነት ጸጋ ነው። እናትነት ጸጋ ነው። ውበት አለው፣ ጸጋ ነው። ልዩ ጸጋ ነው። በቃ ሴት ልጅ ማለት ጸጋ ነች፣ ስጦታ ነች። እርግዝና ደግሞ በጣም ከሁሉ የተለየ የእግዚአብሔር ድንቅ ስራ የሚታይበት ትልቅ ምስጢር ነው። እንዴት ነው የእግዚአብሔርን ይህንን ጸጋ በዚህ መልኩ የምትገልጹት? እንዴት ነው እሺ የሚላችሁ? ይህ ማለት ሕሊናችን በጣም ብዙ ነገር ረስቷል። በጣም ደንድነናል ማለት ነው። ያለ ልክ ዘለናል ማለት ነው። ያለ ልክ ታውረናል ማለት ነው። Remember ቅድም ያልኳችሁ ሴት ልጅ ልከኛ ትሁን ይላል ጢሞቴዎስ ምዕራፍ 3 ላይ። ልከኛ። የሰው ልጅ እኮ ከልክ በላይ መብላት የለበትም። ከልክ በላይ መጠጣት የለበትም። ከልክ በላይ ማዘን የለበትም። ከልክ በላይ መደሰት የለበትም። ከልክ በላይ መሆን የለበትም። በቃ እንዴት ነው እሱ እርግዝና ነው? እንዴት ነው ስሜቱ? እንዴት ነው እንዴ? በጣም እኮ ረቂቅ ነው የሰው ልጅ። እንደው እንዴት አድርጌ ልንገራችሁ? በዚህ በልደቱ፣ በልደተ ክርስቶስ አባቶቻችን ሁሌ የሚሉት ነገር አለ። በጣም ይመስጠኛል። ብዙ ቅዱሳኖች በተለያየ መልኩ አስቀምጦታል። ሰውን በማህፀን የሚያስቀምጥ አምላክ እርሱ በ15 ዓመቷ ብላቴና በእመቤታችን ሰማይ ወምድር፣ ሰማይና ምድር ዘኢያገምሮ፣ የማይችሉት የማይሸከሙት መለኮት ማንም አይቶት የማይቆም የማይቻለው እርሱ በጠባብ ደረት በአጭር ቁመት ተወሰነ። በ15 ዓመቷ በብላቴናይቱ በእመቤታችን ይህንን ግዙፍ ዓለም የፈጠረ፣ ዓለማትን የፈጠረ፣ ፍጥረታትን የፈጠረ አምላክ በማህፀን ያሳደረ፣ በማህፀን ውስጥ ደግፎ አቅፎ ተንከባክቦ የጠበቀ አምላክ እሱ በሰው ልጅ በእመቤታችን ማኅፀን እንደ ሕፃን አደረ ይላል። በጣም የሚያስገርም እኮ ነው በእውነት። እሱ ቃላት አይገልጸው። እርግዝና ትልቅ ጸጋ ነው ሴቶችዬ፣ አስቡትማ። በሆዳችሁ ውስጥ ሆኖ ሕፃን ሲፈጠር፣ ሲያድግ፣ ጥፍር ሲያወጣ፣ ፀጉር ሲያወጣ፣ አጥንቱ ሲያወጣ፣ ሲያድግ፣ ስጋን ሲለብስ፣ እናንተ የምትበሉትን ሲበላ፣ የምትጠጡትን ሲጠጣ እንደምን ይገርማል! ይህንን ጸጋ እመቤቴ እመቤቴ እያሉ እመቤታችንን ተቀበይን ብሎ እንደማለት ፈታሔ ማኅፀን ቅዱስ ሩፋኤል ሆይ፣ ዛሬ በነገራችን ላይ ሩፋኤል ነው። ይህንን ነገር በምናገርበት ሰዓት እመቤታችን ከመላኩ ከቅዱስ ሩፋኤል ጋር ሆና ያረገዛችሁን ሁሉ ሴቶች እመቤታችን ትቀበላችሁ። በዚህ አጋጣሚ አንቺም እህቴ ለትምህርት ያቀረብንሽ እሙዬ እመቤታችን ትቀበልሽ። በእውነት ፈታሔ ማኅፀን ቅዱስ ሩፋኤል እቅፍ ድግፍ አድርጎ አንቺ በማታውቂው ሌሎቻችሁም በማታውቁት የተጋለጣችሁትን እኛ ከማናውቀው አንተ ከምታውቀው ከርኩስ መናፍስት አንተ ጠብቀን ይላሉና አባቶቻችን። እናንተ ሳታውቁ ከተጋለጣችሁበት እግዚአብሔር በመላእክቱ ክንፍ ይጠብቃችሁ፣ ይከልላችሁ። በማኅፀናችሁ ያለውን ጽንስ እቅፍ ድግፍ አድርጎ ይጠብቃችሁ። በማኅፀን ሳለሁ በአንተ ተጠበቅኩኝ፣ በአንተ ተደገፍኩኝ ይላል ቅዱስ ዳዊት። እና እርግዝና ይህንን ረቂቅ ነገር አስቡትማ ምን ያህል ጸጋ እንደሆነ። በጣም የምትንከባከቡት ነው። ሆዳችሁ እየገፋ ሲመጣ የሆነ ነገር እንዳይነካችሁ፣ ወንዶች ተሳቀን ተጨንቀን ደረጃ እንዳያሰናክላችሁ፣ የሆነ ነገር እንዳይመታችሁ ልንንከባከባችሁ፣ ልንደግፋችሁ፣ ልንሳሳላችሁ ነው እንጂ የሚገባው እናንተ ተገላልጣችሁ እኛም መሳቀቅ፣ እግዚአብሔርን ማዘን፣ ጽንሱንም ለእርኩሳን መናፍስት አጋልጣችሁ መስጠት የለባችሁም ሴቶች። ታናናሾቻችሁም ይህንን አይተው wow ይሄ ነገር how cool it is የሆነ በቃ የሚያምር ነገር ብለው እንዲሳሳቱም አታድርጉ። Come on፣ መለስ በሉ፣ ቆም በሉ። በእውነት ጥሩ አይደለም፣ በጣም ጥሩ አይደለም። ሴቶች በጣም ጥሩ መቆም አለበት። እርግጠኛ ነኝ ስላላወቃችሁ ነው። የምትሰሙ ሰዎች ኢትዮጵያውያን ጥሩ ሕዝቦች ናቸው፣ ይሰማሉ። ከነ ክፋታችንም ቢሆን ከነ በደላችንም ቢሆን የእግዚአብሔር ሀገር ነው ኢትዮጵያ እና ፈሪሃ እግዚአብሔር ያለባት ሀገር ነች። እመቤታችን ድረሽ እየተባለ ነው ልጅ የሚወለደው። ቅዱስ ሩፋኤል ደግፈኝ እየተባለ ነው ልጅ የሚወለደውና ትሰማላችሁ፣ እርግጠኛ ነኝ። እና ለእህቶቻችሁ ሳሱላቸውማ፣ ለታናናሾቻችሁ፣ even ለምትወልዱት ይሄ cyber world Googles YouTubes save አድርጎ ነው የሚያስቀምጠው። ደስ አይልም፣ ጥሩ አይደለም። የሚወለደው የምትወለደው ልጅ አድጋ እንዴት መንፈሳዊ ስትሆን ታዝናለች። እና መልሱት፣ መልሱት። ያንን ያላረጋችሁ ሰዎች ደግሞ በጣም ተጠንቀቁ። በቃ ካወቃችሁ አታርጉት። እና እችን ቃል ልንገራችሁማ፣ አንብቡማ፣ መጽሐፍ ቅዱስን ግለጡትና እንደው የእግዚአብሔርን ረቂቅ ነገር እርግዝናንም አክብሩት። የከበረ ነገር ነው። ሰው ልጅ የሚገኝበት ድንቅ ምስጢር የከበረ ነው፣ ረቂቅ ነው፣ በጣም ረቂቅ ነው። የእግዚአብሔር ድንቅ የሆነ ነገሩ የሚገለጥበት እንኳን የሰው ልጅ ሰውን ሲወልድ ይቅርና እንስሳት ሲወልዱ አይገርማችሁም? የእግዚአብሔር ነገር አይገርምም? እንስሳቶች እንዴት እንደሚገርመው እንዴት እንደሚያሳዝኑ! እንደው የእግዚአብሔር ስራው አይደንቅም? እና እንዴት ነው የዘነጋችሁት? መጽሐፈ መክብብ ምዕራፍ 5 ቁጥር 11 ላይ ይመስለኛል። ነፋስ እንዴት እንደሚነፍስ አታውቅምና ከየት ወዴት እንደሚሄድ አትለየውምና በእርጉዝ ሴት ውስጥም ይላል አጥንት እንዴት እንደሚዋደድ የእግዚአብሔርን ስራ አታውቅምና አትመርምር፣ አትመራመር፣ ዝም ብለህ እግዚአብሔርን አመስግን ይላል። ተደመም፣ ተደነቅ። በልዎ ለእግዚአብሔር ግሩም ግብረከ፣ እግዚአብሔርን ስራ ግሩም ነው ድንቅ ነው በሉት ይላል እንጂ እርቃናችሁን አይገባም። በጣም ረቂቅ ነው እርግዝና፣ ረቂቅ ነው። አይቴ ተደለወ እምገቦኪ በየማንኑ ወበጸጋምኑ፣ አባ ሕርያቆስ ይመስለኛል እመቤታችንን መለኮቱ ሳያቃጥልሽ በማኅፀንሽ ስትሸከሚው በየትኛው ጎንሽ እንደው ለመሆኑ አረፈ? አይቴ ተደለወ፣ ወዴት ነው ያለው? በጸጋምኑ በግራ ጎንሽ ነውን? በቀኝሽ ነውን? ለዚህ ነው በብሩር በወርቅ የተለበጠ ጎኖችሽ የወርቅ አመልማሎ በወርቅ አመልማሎ የተሸለሙ ላንቺ የሚላት ቅዱስ ኤፍሬም እመቤታችንን። ስለዚህ ሴቶች በመሳሳት፣ በጸሎት፣ ጸበል በመጠመቅ፣ በፍርሃተ እግዚአብሔር እመቤታችን ጽንሱን እንድትቀበላችሁ መጸለይ አለባችሁ እንጂ እንደዚህ ማድረግ የለባችሁም። ሌላ ሳልጠቅሰው የማላልፈው ነገር በተለይ በኢትዮጵያዊነት በዚህ ዘመን በጣም ክፉ ዘመን ላይ ደርሰናልና በጣም የቅርብ ጊዜ ታሪክ ነውና ታሪክ አይደለም፣ still ትኩስ ነው፣ still አይናችን ላይ ነው። እናቶች እየታረዱ፣ እርጉዝ እየታረደች፣ ጽንስ ከሆድ እየወጣ አልሰማችሁ? ይሄ እንዴት ነው? አያምም? በእውነት አያምም? መውለድ እኮ ራሱ ያስፈራል፣ ያስጨንቃል። እስመ ኀልቀ ኄር፣ ደግ ሰው አልቋልና ይላል ሐዋርያው ጳውሎስ። ቃሉ ስለሆነ ትውልድ ይተካ ዘንድ ግድ ስለሆነ እናንተ ፈልጋችሁ ፈልገን ሳይሆን እግዚአብሔር በፈቀደ የፈቀደው ጽንስ ይፈጠራል ሆኖ ነው እንጂ በዚህ ዘመን አይጨንቅም? እዛ ጋር ማህፀን ሲወጋ ሲሰነጠቁ ሕፃናቶች ከሆድ ውስጥ ተወጥተው ሲጣሉ አየን እኮ በሀገራችን። በዚህ ጊዜ ሆድን እንደዚህ አድርጎ ጽንስን እንደዚህ አድርጎ ሸፍነነውም በጣም ያስጨንቃል። እንዴት ነው የዘነጋችሁት? እነዛ እንኳን እናቶች ሕፃናቶች አይምሯችሁ ላይ አይመጡም? አይመጡም? ትዝ አይላችሁም? እና ይሄ በራሱ ጥሩ አይደለም፣ ጥሩ አይደለም። በእውነት ጥሩ ደስ አይልም። በጣም በጣም ደስ አይልም። መቆም አለበት፣ መቆም አለበት 100%። ብዙ መጽሐፋዊ ነገር ልነግራችሁ እችላለሁ። ብዙ ታሪካዊ ነገር ልነግራችሁ እችላለሁ። ግን ይህ ብዙ ሊነገሩ ሊባል የሚገባ አይደል፣ በቂ ነው። እንደዚሁ ግን ለወደፊት ፋሽን እየመሰላችሁ ያምራል፣ ቆንጆ ነው ብላችሁ የምትሉ ሰዎች አንደኛ ይኸው በዚህ መልኩ ይዩትማ። ከሃይማኖት አንጻር አምልኮተ ጣዖትን እየፈጸማችሁ ሰይጣንን እየጠራችሁ ጽንሱን ለእርኩስ መንፈስ እያጋለጣችሁ እንደሆነ ተረዱት። አንድ ብላችሁ ያዙት። ሁለተኛው በዚህ እግዚአብሔር ደስ አይሰኝም፣ በጣም ከባድ ነው ይሄ። ሶስተኛው የሚራቡ የሚጠሙ ሕፃናቶችን አስቡ። አራተኛው ብዙ እርጉዞች በአሁኑ ሰዓት በሀገራችን በጢሻ በደን በዱር ውስጥ የተኙትን፣ በጫካው ውስጥ ተገደው የሚወልዱትን አስቡማ። የማንም ልጅ እኮ ከማንም አይበልጥም። ማንም እናት ከማንም አትበልጥም። ሁሉ ሰው እኩል ነው። ትሑታንንም ያከብራል፣ ከፍ ከፍ ያሉትን ያዋርዳል ነው ያለች እኮ እመቤታችን አይደለም? ዛሬ በጥሩ ቦታ የነበርን ሰዎች ነገ የት እንደምንሆን አናውቅም። ዛሬ ልጆቻችን አቀማጥለን የምናሳድግ ልጆች ነገ ለልጆቻችን የምንሰጠው ላይኖረን ይችላል። ነገ ልጆቻችን ምን እንደሚሆኑ አናውቅም። ስለዚህ ዛሬ እዚህ ጋር ነኝ ተብሎ፣ ዛሬ ሁሉ ነገር አለኝ ተብሎ ብጣሽ እንጀራ ሕፃኗን አራስ እናት ወተት አይደለም የተቆረሰች ብስኩት የምታበላው አታ ልጄን ምን ላብላው እያለች በዚህ ሰከንድ የምታለቅስ ተቆጥራ የማታልቅ እናት በየገጠሩ በመሀል ከተማ በብዙ ቦታ በምጥ የተያዘች በጻር የተያዘች ለመውለድ የተጨነቀች ስንት እናት እያለች ወልዳ የምታበላው የምታጠጣው እየተጨነቀች ተወልደው ልጆቻቸው አባት እናቶቻቸውን ያጡ በወሊድ ጊዜ የሚሞቱ ይህ ሁሉ ነገር በሚከናወንባት ዓለም ዛሬ እንደዚህ መሆን ጥሩ አይደለም፣ ጥሩ አይደለም፣ ደስ አይልም። እና ሴቶችዬ፣ ሴቶች እህቶቻችን፣ እናቶቻችን please እባካችሁ እባካችሁ አታርጉት። በጣም ይከፋል። በጣም በእውነት ያማል። እኔ በተለይ ሀገሬን ሳስብ በጣም ያማል። መጽሐፉንም አስቡትማ፣ ራሔል ስለ ልጆቿ አለቀሰች ይላል። ይገርማችኋል። መጽናናትን አልቻለች። እርጉዝ ሆና ግፍ ተፈጽሞባት ጭቃ ያስቦኳት በጅራፍ ሲገርፏት ሕፃናቶቿን ፒራሚድ የሚሰራበት ጭቃ ላይ ሲሚንቶ ላይ ልጆቿን ወለደች። የራራላት አልነበረም። እርገጫቸው ነው የተባለችው። ጭቃውን ይጠብቅ ዘንድ ቡኮውን ያጸናው ዘንድ የሕፃናት ደም ያጠነክረዋልና ርኩሳን መናፍስት ስራቸው ስለሆነ ግፍን የሚፈጽሙ ስራቸው ስለሆነ የወለደቻቸውን ልጆች እንድትረጋግጥ ደጋግመው ገረፏት። የዛን ጊዜ በውኑ የሰማይና የምድር አምላክ እግዚአብሔር በውኑ በዚህ አለህን? አለች ራሔል። መጽናናትንም አልቻለችም፣ አልወደደችም ነው የሚለው መጽሐፍ። እንዴት መጽናናት! አንዳንዴ እኮ ሰውን አይዞህ ማለት ሁሉ ይጨንቃል። እና እንዴት ረሳችሁ ማለት ነው። ይህንን ሁሉ አስታውሱ እና እግዚኦ አድኅነነ እምዕለተ እኪት፣ ከክፉ ጊዜ ጠብቀን የሚባልበት ነው። ሰውረን ጠብቀን የሚባልበት ነውና ይህ ነው ለሴቶች ያለኝ ምክርና መጽሐፍ ደግሞ ሴት ልጅ ደካማ ናትና ወንድ ልጅ በማስተዋል ይሁን ይላል። ሌላው የማጠቃለያ መልእክቴ ወንዶች ደግሞ እህቶቻችንን፣ ሚስቶቻችንን፣ ፍቅረኞቻችንን፣ እህቶቻችንን በማስተዋል ልንረዳቸው ይገባል። እዚህ ጋር ሴት ልጅ ደካማ ናት የሚለው ረቂቅ ምስጢር አለው። ካስፈለገ ሌላ ጊዜ እንሄዳለን። ይሄ የእኩልነት ዘመን በሚለው አትሂዱ፣ እንደሱ አይደለም። ቅድስት ቤተክርስቲያን መጽሐፍ ቅዱስ ሴት ልጅ እንዳከበረ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሴት ልጅ ያላት ቦታና ክብር ትልቅ ነው፣ ትልቅ ነው። እንግዲህ ከእመቤታችን በላይ ትልቅ ታላቅ ማን አለ?
መትሕተ ፈጣሪ መልዕልተ ፍጡራን ነች እመቤታችን። ስለዚህ ሴት ልጅ ደካማ ናት ማለት እንዲሁ ከላይ ከላይ እንደው ስለበዛ አሁን የተናገርኩት እንዳጠቃልለው ሴትን ልንሳሳላት ተንከባከባት ለማለት ነው በአጭሩ በስሱ። ከጠየቃችሁኝ ግን ሙሉ ትርጉሙ እናቀርባለን ካስፈለጋችሁ፣ ግራ ከገባችሁ። እና ወንድ በማስተዋል ይሁን ማለት ሴትን እንደግፋት፣ እንጠብቃት። በአእምሮ sensitive ነች፣ የዋህ ነች፣ ቶሎ ሆድ ይብሳታልና ገና ከህፃንነቷ period ታያለች። ማለትም የወር አበባ የልማድ ነው። ይሄ ልማደ ሰብ ወይም የሴቶች ልማድ የወር አበባ ታያለች እና ገና ከህፃንነቷ ጀምራ ነው። በቃ ገና teenage ሊሆኑ ሲሉ ጀምሮ ሴቶች period ያያሉ። የዛን ጊዜ ራስ ምታት አለ፣ የባህሪ መቀየር አለ። ሴት ልጅ ታሳዝናለች። በአጠቃላይ እናትነትን ከልጅነቷ ነው የምትማረው። Responsibility ከልጅነቷ ነው የምትማረው። ወንድ ልጅ እንደፈለገ ነው፣ እንደፈለገ ነው። ሴት ግን በተፈጥሮ ራሱ ብዙ ግዳጅ አለባት፣ ጭንቀት አለባት፣ ኃላፊነት አለባት። ለወንድም ለእህት ታስባለች፣ ለአባት ታስባለች፣ ለዘመድ ታስባለች ነው። ስለዚህ ወንድ እርዳት ነው፣ አስባት ነው፣ ተንከባከባት፣ አስደስታት፣ በሚስትህ ደስ ይበልህ፣ ሳሳላት ነው፣ በመራራት ሁን ከእሷ ጋር ነው። እና ወንዶችም ሚስቶቻችሁን በዚህ መልኩ እርዷቸው። እንደዚህ አይነት ፎቶ ሊነሱ ሲያስቡ፣ እንደዚህ ሊገላለጡ ሲሉ በእርግዝና ጊዜ ነው ይሄ ጥሩ አይደለም፣ ልክ አይደለም ብላችሁ መመምከር። Because it's not this open minded መሆን አይደለም። It's not like civilized መሆን፣ advanced መሆን አይደለም። ይሄ ይብቃኝ፣ ይብቃኝ፣ ተናግሬዋለሁ ብዬ አስባለሁ። እና ለዛሬ መልእክቴ ይህ ነው። በዚህ ሰዓት በምጥ የተያዙትን እግዚአብሔር ይድረስላቸው። እርጉዞችን ሴቶች እህቶቻችንን እመቤታችን ፈታሔ ማኅፀን በዛሬው ዕለቱ የሆነው ቅዱስ ሩፋኤል በረከቱ፣ ረድኤቱ፣ ጥበቃው ከሁላችሁ ጋር ይሁን። ከምትወልዱ፣ ከወለዳችሁ፣ በዚህ ሰዓት በምጥ ላይ ላላችሁ ሁሉ ይሁን። እርጉዝ ለሆናችሁ ሁሉ እመቤታችን ትቀበላችሁ፣ እመቤታችን ትከተላችሁ። ቅዱስ ሩፋኤል ይዳብሳችሁ። ቅዱስ ሩፋኤል በረከቱ፣ ረድኤቱ፣ ቃል ኪዳኑ ይጠብቃችሁ። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የጻድቃን የሰማዕታት ተራዳኢነት በሁላችሁ ላይ ይሁን ይደር። በሀገራችን በኢትዮጵያም ጸንቶ ለዘላለሙ ይኑር። ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ይስጥልኝ። አመሰግናለሁ።